ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። የቅዱስ ሲኖዶስ ርክበ ካህናት ጉባኤ 21 አጀንዳዎችን በማጽደቅ ውይይት ጀመረ። የ2016 ዓመተ ምህረት የቅዱስ ሲኖዶስ ርክበ ካህናት ጉባኤ ሰባት ሊቃነ ጳጳሳትን በያዘው አጀንዳ አርቃቂ ኮሚቴ የቀረቡለትን 21 አጀንዳዎች በማጽደቅ በትላንትናው የከሰዓት በኋላ ውሎ ውይይት ማድረግ ጀምሯል። ጉባኤው በቀዳሚ አጀንዳነት ባጸደቀው የቅዱስ ሲኖዶስ ጽሕፈት ቤት ዓመታዊ የሥራ አፈጻጸም ሪፖርትን መመልከት የጀመረ ሲሆን፣ በቀጣዮቹ ቀናትም በሌሎች ቀሪ አጀንዳዎች ላይ በመወያየት ውሳኔዎችን እንደሚያስተላልፍ ይጠበቃል። መረጃው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕዝብ ግንኙነት መምሪያ ነው። አርአያ ኦርቶዶክሳዊ ቤተሰብን ለመፍጠር የአመካካሪዎች ስልጠና ተሰጠ። ከማኅበረ ቅዱሳን ስልታዊ አቅጣጫዎች መካከል አንዱ በሆነው ኦርቶዶክሳዊ አርአያ ቤተሰብን የመፍጠር ሂደት ከተለያዩ አካባቢዎች ለተውጣጡ 40 ለሚደርሱ ካህናትና ባለሙያዎች የአመካካሪነት ስልጠና በሐዋሳ ከተማ ተሰጠ። በማኅበረ ቅዱሳን ሙያና ማኅበራዊ አገልግሎት ማስተባበሪያ አዘጋጅነት በተሰጠው ስልጠና የምክክር አገልግሎት አሰጣጥ፣ ክብረ ክህነትና አበነፍስ፣ ጋብቻና የልጆች አስተዳደግ እንዲሁም የወጣቶች ሕይወት በሚሉ አራት ርዕሰ ጉዳዮች ላይ የተሰጠ ሲሆን፣ በሐዋሳ ከተማ በመልካም እረኝነታቸው የሚታወቁት ሊቀ ትጉሃን ቀሲስ ደረጀ ሚደቅሳም ልምዳቸውን አካፍለዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ክርስቲያናዊ ልማትና ተራድኦ ኮሚሽን ከኖርዌይ ቤተ ክርስቲያን እርዳታ ድርጅት ጋር ስልታዊ አጋርነት ላይ ውይይት አደረገ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ክርስቲያናዊ ልማትና ተራድኦ ኮሚሽን በያዝነው ዓመት 50ኛ ዓመት የምስረታ በዓሉን እያከበረ ከሚገኘውና የግንቦት ወርን የአጋርነት ወር አድርጎ ከሰየመው የኖርዌይ ቤተ ክርስቲያን እርዳታ ድርጅት ጋር የአጋርነት ውይይት አድርጓል። የእርዳታ ድርጅቱ የኢትዮጵያ ቅርንጫፍ ጽሕፈት ቤት ከፍተኛ ልዑካን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ክርስቲያናዊ ልማትና ተራድኦ ኮሚሽን ዋና መስሪያ ቤትን በጎበኙበት ወቅት በተደረገው ውይይት የሁለቱን ድርጅቶች ጠንካራ አጋርነት በማንጸባረቅ አዳዲስ ስትራቴጂያዊ የትብብር አቅጣጫዎችን በመለየትና አጋርነቱ በህብረተሰቡ ላይ አዎንታዊ ተጽዕኖ እንዴት መፍጠር ይችላል በሚሉ ጉዳዮች ላይ ትኩረት ያደረገ እንደነበር የኮሚሽኑ ማህበራዊ ትስስር ገጽ ዘግቧል። ለዕለቱ የያዝናቸው አጫጭር መረጃዎች በዚሁ ተጠናቀዋል። ሰላም እግዚአብሔር ከሁላችን ጋር ይሁን።